ሰላም እብል ሱታፌ ዮሐንስ በሕማም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ዮሐንስ አፈወርቅ ሕይወት። ቀደም ሲል በነበረን ቆይታ የቅዱስ ዮሐንስ አፈወርቅን ሕይወት ከልጅነቱ ጀምሮ እስኪጠመቅ ድረስ፣ ጥምቀትና ገዳማዊ ሕይወት፣ ቅዱስ ዮሐንስ አፈወርቅ በገዳም እንዲሁም ቅዱስ ዮሐንስ አፈወርቅ ዲያቆን፣ ቄስና ሰባኪ የሚለውን አድርሰን ነበር። እነሆ የመጨረሻው ክፍል። ቅዱስ ዮሐንስ አፈወርቅ የቁስጥንጥንያ ፓትርያርክ። ነገሮች በተለመደው ሁኔታ ቢሄዱ ኖሮ ቅዱስ ዮሐንስ አፈወርቅ የሚሆነው የአንጾኪያው ጳጳስ የፍላቪያን ተተኪ ነበር። ነገር ግን በ397 ዓመተ ምህረት የቁስጥንጥንያ ፓትርያርክ የነበረው ኔክታሪዮስ አረፈ። ይህ ኔክታሪዮስ የቅዱስ ጎርጎርዮስ ዘእንዚናዙ ወራሲ መንበር ነበር። በዚህ ጊዜ አሁን ክፍት በሆነው በሮማ ምስራቃዊ ግዛት ዋና ከተማ በቁስጥንጥንያ መንበር ለመሾም በገሃድም ሆነ በስውር አጠቃላይ የሆነ ሽኩቻ ነበር። ከትንሽ ወራት በኋላ በመንበሩ ለመተካት ሲናፍቁ የነበሩትን ጳጳሳት የሚያስደነግጥ ነገር ተሰማ። ንጉሡ አርቃዲዎስ በሚኒስትሩ በዩትሮፒየስ ምክር ቅዱስ ዮሐንስ አፈወርቅን ከአንጾኪያ ከተማ ሕዝቡ ሳይሰማና ሳያውቅ በቶሎ ወደ ቁስጥንጥንያ እንዲሰደው የሚያዝ መልእክት ለአንጾኪያ ገዢ መላኩ ተሰማ። የአንጾኪያ ምዕመናን አባታችንን አንሰድም ብለው ረብሻ እንዳያስነሱና ከእርሱም ሆነ ከሌላ የሚመጣን ተቃውሞ ዋጋ ቢስ ለማድረግ በዘዴ ከከተማው እንዲወጣ ከተደረገ በኋላ ከቤተ መንግሥት በተላከ አጃቢ ኃይል በአስቸኳይ ወደ ቁስጥንጥንያ ተወሰደ። የአንጾኪያ ገዢ የነበረው ሰው የንጉሡ ትእዛዝ እንደደረሰው ቅዱስ ዮሐንስ አፈወርቅን ከከተማ ውጪ ወደሚገኝ ቤተ ክርስቲያን አብሮት እንዲሄድ ጠየቀው። በእርሱ ሰረገላ ላይ እንደተቀመጠለትም ወዲያውኑ በፍጥነት ወደ ቁስጥንጥንያ ሊወስዱት ተዘጋጅተው የሚጠብቁ መኳንንት ወደ ነበሩበት ወደ ቁስጥንጥንያ ወደሚወስደው ጎዳና ይዞት ሄደ። በቤተ ክርስቲያን ታሪክና በቅዱሳን መዝገብ የጎላና ደማቅ ስምና ክብር ሊያሰጡት ወዳሉት የፈተናዎችና የተጋድሎዎች መድረክ በዚህ አይነት ድንገተኛ ሁኔታ ተወሰደ። ወዴትና ለምን እንደሚወስዱት ያወቀው ቁስጥንጥንያ ከደረሰ በኋላ ነበር። እንዲህ ባለ ሁኔታ ያለ ፈቃዱና ያለ ውዴታው ፈቃደኝነቱ እንኳን ሳይጠየቅ በድንገት የቁስጥንጥንያ ሊቀ ጳጳሳት እንዲሆን ተደረገ። የካቲት 26 ቀን 398 ዓመተ ምህረት ብዙ ጳጳሳት ባሉበት በታላቅ ሥነ ሥርዓት በቁስጥንጥንያ መንበር ላይ 23ኛው የእስክንድሪያ ፓትርያርክ በነበረው በቴዎፍሎስ እጅ ተሾመ። ቴዎፍሎስም ያለ ውዴታው በንጉሡ በአርቃዲዎስ ትእዛዝ ቅዱስ ዮሐንስ አፈወርቅን ለመሾም ተገደደ። ቴዎፍሎስ በቁስጥንጥንያ መንበር ላይ ለማሾም የራሱ እጩ አዘጋጅቶ የነበረ ቢሆንም ይህን ማድረግ እንደማይችል በመረዳቱ የንጉሡን ትእዛዝ ፈጸመ። በዚያም ላይ ቅዱስ ዮሐንስ አፈወርቅን አልሾምም ለማለትና ለመበቀል አሁን እንዳልተመቸው አይቶ ጥሩ ወቅትና አጋጣሚ እስኪያገኝ ድረስ ጠላትነቱን በልቡ ጠበቀ። ይህ ለውጥ ድንገተኛ የመሆኑን ያህል ከባድም ነበር። ምቾትና ድሎት የዕለት ተዕለት ሕይወት በሆኑበት፣ ኃጢአትና ግፍ እንደ ቀላል በሚታዩበት፣ በሰው ደምና ሕይወት ተረማምዶ ወደ ሥልጣን መውጣትና ሥልጣንን ማስጠበቅ የጀግንነት መገለጫና ጀብድ ተደርገው በሚወሰዱበት ቤተ መንግሥት አጠገብ መሾም ቀላል ነገር አልነበረም። አዲስ የተሾመው ሊቀ ጳጳሳት ቅዱስ ዮሐንስ አፈወርቅ መጀመሪያ ያደረገው ነገር ከላይ እንደተገለጸው ለብዙ ጊዜ ዘልቆ የነበረውን የአንጾኪያን ቤተ ክርስቲያን ችግር መፍታት ነበር። በዚህም በአንጾኪያው ጳጳስ በፍላቪያንና በሮምና በእስክንድሪያ መካከል እርቅና አንድነት እንዲፈጠር አደረገ። በዚህም የምስራቁና የምዕራቡ የክርስትና ዓለም የቀድሞ አንድነት ተመለሰ። የቁስጥንጥንያ ከተማ በታላቁ ቆስጠንጢኖስ በ330 ዓመተ ምህረት የተመሰረተች ስትሆን የሮማ ግዛት ምስራቃዊ መናገሻ ከተማ ተደረገች። እንዲሁም ከምስራቃውያን የቤተ ክርስቲያን መናብርት የቀዳሚነት ደረጃ ተሰጣት። ከእስክንድሪያ መንበር ቀዳሚ ሆነች። በ381 ዓመተ ምህረት የተካሄደው ሁለተኛው ዓለም አቀፋዊ የቤተ ክርስቲያን ጉባኤ የኒቅያ ጉባኤ ኦርቶዶክሳዊ ሃይማኖት በአርዮሳዊ ኑፋቄ ላይ ድል ማድረጉን ከማወጁ ጋር ለቁስጥንጥንያ ወይንም የአዲሲቷ ሮም ሊቀ ጳጳስ በክብርና በማዕረግ ከጥንታዊቷ ሮም ቀጥሎ የሁለተኛነት ደረጃ ሰጠ። ቅዱስ ዮሐንስ አፈወርቅ ይህን ከባድ የእረኝነት ኃላፊነትና የክርስቶስ አደራ እንደተሸከመ በሥነ ምግባር ዘቅጦ ከነበረ ኅብረተሰብና የተበላሸ የሕይወት ልምድ ከነበራቸው የዘመኑ ባለጸጎችና ባለሥልጣናት ጋር ጽድቅንና እውነትን በኃጢአት ላይ ለማንገስና የሚጠበቅበትን ተገቢ ሥራ ለመስራት በመንፈሳዊ ቆራጥነት ተነሳ። ቤተ ክርስቲያን እውነተኛና ቆራጥ አባት በሚያስፈልጋት ወቅት ላይ እግዚአብሔር ለሕዝቡ ያዘጋጀው አባት ነበር። የለውጥና የማስተካከል አስፈላጊነት በጣም ግልጽ ነበር። ቅዱስ ዮሐንስ አፈወርቅ የማጥራቱንና የማስተካከሉን ሥራ ከላይ ጀመረ። እውነተኛና ርቱዕ የሆነ ትምህርቱንና ገዳማዊ ሕይወቱን በቁስጥንጥንያ መንበረ ጵጵስናም ቀጠለ። በመንበረ ጵጵስና ውስጥ የነበሩትን ውድና ጌጠኛ የውስጥ ዕቃዎችንና ቁሳቁሶችን በመሸጥ ገንዘቡ ለድሆችና ለሐኪም ቤቶች ጥቅም እንዲውል አደረገ። ለቤተ ክርስቲያን ፋይዳ ያልነበራቸውን ወጪዎች ሁሉ አስቀረ። ትሕርምታዊ የገዳም ሕይወቱን በመንበረ ጵጵስናውን በመቀጠል ከእርሱ በፊት በመንበረ ጵጵስናው ግቢ ውስጥ ይደረጉ የነበሩ ድግሶችንና ግብዣዎችን አስቀረ። የእራትና ልዩ ልዩ ግብዣ ሲጠራም አይቀበልም ነበር። በመንበረ ጵጵስናው ግቢ ብዙ ሰው ማንጋጋትና አጀብ ማብዛትን አስቀረ። ሌሎች ነገሮችንም በጣም አስፈላጊ ወደሆኑት ብቻ ቀነሰ። የመንበረ ጵጵስናውን ገቢና ገንዘብ ብዙ ለድሆችና ለሐኪም ቤቶች አገልግሎት እንዲውል አደረገ። በፊት በገዳም ሲኖር ከነበረው ሕይወት ብዙም ያልተለየ ሕይወትን ቀጠለ። ካህናትን በተመለከተ ደግሞ ምግባረ ብልሹና ሥርዓት የለሽ ካህናትን እንዲስተካከሉና ሥርዓት እንዲይዙ አደረገ። እርሱ ፓትርያርክ በሆነበት ዘመን የሕዝቡና የገዢዎቹ ብቻ ሳይሆን የከተማዋ ካህናትም ሕይወታቸው በምቾትና በመቀማጠል የተበላሸ ስለነበረ የሰላ ትችትና ነቀፌታ ይሰማባቸው ነበር። በተለይም ካህናትን በመጀመሪያ በድንግልና ለመኖር የወሰኑ ቤታቸውን የሚጠብቁና የሚራዷቸው ደናግል ሴቶች ጋር በአንድ ቤት የመኖር ልማድ ነበራቸውና ይህ ልማድ ተገቢ ያልሆነና ቤተ ክርስቲያንን የሚያስነቅፍ በመሆኑ ሊተዉ እንደሚገባ በአጽንኦት ነገራቸው። ይህም ከካህናት መካከል ፍቅረ እግዚአብሔር የሌላቸውንና በራሳቸው ምኞት የሚነዱትን አስቆጣ። የኒቅያ ጉባኤ ቀኖና ቁጥር 3 እናት፣ እህት፣ አክስት ወይንም ከመጠርጠር በላይ ከሆነች በስተቀር ጳጳሳት፣ ካህናት፣ ዲያቆናትና የቤተ ክርስቲያን አገልጋዮች ከሴት ጋር በአንድ ቤት እንዳይኖሩ እንዲህ አይነት ልማድን ይከለክላል። ሌሎች የኋላ ጉባኤያትም ይህንኑ እንዲተገበር አጽንተውታል። ቅዱስ ዮሐንስ አፈወርቅ በዚህ ልማድ ላይ ሁለት ትምህርቶችን አስተምሯል። በእርግጥ በጊዜው ያን ያህል የጎላ በተግባር የደረሰ ችግር አለመኖሩን ይገልጻል። ሆኖም ግን ሐሜትና ነቀፌታ መምጣቱ የማይቀር መሆኑን ያስረዳል። እንዲሁም እንዲህ አይነት ሴቶች ብዙውን ጊዜ በህብረተሰቡ ውስጥ እንዳሉት ወይዛዝርት የቅጥፈትና የብልጠት ሕይወት የሚመሩ እንደሆኑ አመልክቷል። እንዲሁም ካህናት ከገንዘብ ፍቅር ርቀው የክርስቶስን መንጋዎች በትጋት እንዲጠብቁና ሕይወታቸውን ሥርዓት ባለው መልኩ በመምራት ለመንጋው መልካም አርአያ የሆኑ ዘንድ ከአስተሳሰብ ጀምሮ ሕይወታቸውን ለመለወጥ ብዙ ደከመ። ከዚያም በነውርና በወንጀል ድርጊታቸው ቤተ ክርስቲያንን ያስነቅፉ በነበሩ በሌሎች ካህናት ላይ ተገቢውን የማስተካከያ እርምጃ ወሰደ። ሁለት ዲያቆናትን አንዱን በግድያ ወንጀል ሁለተኛውን ደግሞ በዝሙት ምክንያት ከክህነት ማዕረግ ሻራቸው። ከየአካባቢው ተጋብዘው የሚመጡ ሰባኪያንን በነፃ የተቀበላችሁትን በነፃ ስጡ ተብሏልና ወንጌልን በማስተማራችሁ ወደየመጣችሁበትና በቋሚነት ወደምታገለግሉበት ቤተ ክርስቲያን ስትመለሱ ገንዘብና ምድራዊ ጥቅም አትቀበሉ ይላቸው ነበር። ቀጥሎም ሌሊት በሚደረገው ጸሎት ወይም ሊጦን እንዲሳተፉ ካህናቱንና ሕዝበ ክርስቲያኑን አሳሰበ። ይህም ሌሊቱን ሁሉ መተኛት የለመዱትን ሰነፎቹን ካህናት አስቆጣ። በንጉሥ ቴዎዶሲዎስ ቀዳማዊ ከኦርቶዶክሳውያን በስተቀር መናፍቃን በከተማዋ ውስጥ መሰብሰቢያ ቦታ እንዳይኖራቸው ስለተከለከሉ በቁስጥንጥንያ የነበሩ አርዮሳውያን በቡድን በቡድን ተከፋፍለው የረከሰ ምንነታቸውን የሚገልጽ መዝሙር እየዘመሩ ከከተማው ውጪ ወዳለው መሰብሰቢያቸው ይሄዱ ነበር። በመዝሙራቸውም ሦስቱ አካላት አንድ አምላክ ናቸው የሚሉ ወዴት ናቸው የሚሉና ሌላም ጥላቻን የሚቀሰቅሱ ብዙ ሸካራ ነገሮችን ይሉና ያሰሙ ነበር። ቅዱስ ዮሐንስ አፈወርቅ ከቤተ ክርስቲያን ልጆች መካከል በዚህ የአርዮሳውያን ድርጊት የሚሳብና ከእውነት መንገድ የሚስት እንዳይኖር ስለሰጋ የቤተ ክርስቲያን ልጆች በተመሳሳይ ሁኔታ መዝሙር እየዘመሩ በከተማዋ እንዲዞሩ በማድረግ ለዚህ አጸፌታዊ የሆነ ኦርቶዶክሳዊ ሰልፍ አዘጋጀ። ንግሥቲቱ አውዶክሲያ ለዚህ ሥነ ሥርዓት መገልገያ የሆኑ ዘንድ ከብር የተሰሩ የሻማ መቅረዞችን ሰጠች። ለዚህ አስፈላጊ የሆኑ ወጪዎቹን በሙሉ ቻለች። ምዕመናንም የብር መስቀሎችን ይዘው መብራት ያበሩ፣ መዘመርና መዘዋወር ጀመሩ። በዚህ ድርጊት ኦርቶዶክሳውያኑ በአጭር ጊዜ ውስጥ የአርዮሳውያኑን ድርጊት እንደሌለ እስኪቆጠር አደረሱት። በዚህ ጊዜ አርዮሳውያኑ በመቅናትና በመበሳጨት ኦርቶዶክሳውያንን በኃይል ማጥቃት በመጀመራቸው ከሁለቱም ወገን ደም ፈሰሰ። በዚህም ንጉሡ አርዮሳውያን በኅብረት እንዳይሰበሰቡ አገደ። ኦርቶዶክሳውያኑ ግን ይህን ማድረጋቸውን ቀጠሉ። መነኮሳትን በተመለከተ ደግሞ ያን ጊዜ በቁስጥንጥንያ ብዙ መነኮሳት ነበሩ። ከገዳማቸው እየወጡ በየቦታውና በየመንደሩ የሚዞሩትና ከተማ ለከተማ ይርመሰመሱ የነበሩትን መነኮሳት በገዳማቸው ተወስነው እንዲኖሩ አደረገ። ቅዱስ ዮሐንስ አፈወርቅ ለመነኮሳት ከፍተኛ ፍቅርና አክብሮት ነበረው። ማንኛውም ኢፍትሐዊ ነገር እንዳይደረግባቸውና በደል እንዳይደርስባቸው የሚችለውን ሁሉ ያደርግ ነበረ። እንዲሁም የሚያስፈልጋቸውንም ነገር ከማድረግ ወደ ኋላ አይልም ነበር። ነገር ግን የምንኩስናን ሕይወት ያሰድባሉ በማለት ገዳማቸውን ትተው ከተማ ለከተማ የሚዞሩትን አይወድም ነበር። ወደ ቁስጥንጥንያ ከተማ በመምጣት ደጋጎችና ለቤተ ክርስቲያን አገልግሎት ብዙ ገንዘብ ይሰጡ የነበሩ ብእሲተ ማውታዎች ወይም ባላቸው የሞቱባቸው ሴቶች፣ ክርስቲያናዊ ደግነት የሚነግዱ መነኮሳትም ነበሩ። ከካህናቱ በመቀጠልም ትኩረቱን ወደ መንጋው አደረገ። በአንጾኪያ ሳለ ያደርግ እንደነበረው አሁንም ማስተማሩን ቀጠለ። የባለጸጎችን ቅጥ የለሽ አኗኗርና መቀማጠል እንዲሁም የግብረ ገብነት ጉድለቶችንና በሴቶች ላይ ይታይ በነበረው መደዴ አለባበስ ላይ ደግሞ በአጽንኦት አስተማረ። በተለይም ደግሞ በወጣቶች ላይ እንኳን ቢታይ የሚያስጠላ አይነት አለባበስ ዕድሜያቸው በገፋ ብእሲተ ማውታ ወይም ባላቸው የሞተባቸው ሴቶች ይታይ ነበርና እነዚህን ከዕድሜያቸው እንኳን የማይማሩትን የድርጊታቸውን ሕጸጽ በማሳየት ይታረሙ ዘንድ አስተማረ። ከእነዚህ ሴቶች ውስጥ በቤተ መንግሥቱ ውስጥና በቅርብ ያሉ ነበሩ። የቁስጥንጥንያ የላይ ላይ መደብ አባላት ከዚህ በፊት እንዲህ ያለ ጠንካራ ትምህርትና ስለ ክርስቲያናዊ ሕይወት ጠንከር ያለና ጥብቅ የሆነ ስነ ምግባራዊ ተግሳጽና ቋንቋ ሰምተው የሚያውቁ አይመስልም። ከእርሱ በፊት የነበረው ሊቀ ጳጳሳት ኔክታሪየስ የቤተ መንግሥት የቅርብ ሰውና የወይዛዝርትና የመኳንንት ወዳጅ ነበረ። ኔክታሪዮስ ከቤተ መንግሥትና ከከተማዋ ታላላቆች ጋር የነበረው የቅርብ ማኅበራዊ ግንኙነት የቅዱስ ዮሐንስ አፈወርቅን ትምህርትና ሕይወት በፊት ከለመዱት አንጻር የማይመችና ሸካራ ሆኖ እንዲታያቸው የራሱን አስተዋጽኦ ሳያደርግ አልቀረም። አንዳንዶች ትምህርቱና ተግሳጹ እነርሱን ለመንካት የታለመ እንደሆነ ያስቡ ነበረ። በተለይም ተግሳጹ የበለጠ ተገቢና ትክክለኛ በሆነ መጠን ቁጣቸው እየጨመረ ሄደ። ሕዝቡ ግን በሚያስተምራቸው ትምህርት እጅግ በጣም ደስተኞች ነበሩ። ድሆችንና ችግረኞችን አልረሳም። በሊቀ ጵጵስናው የመጀመሪያ ዓመት ከመንበረ ጵጵስናው ውጪ በመቆጠብ አንድ ሐኪም ቤት አሰራ። የመጀመሪያው ሐኪም ቤት ወይም ሆስፒታል ፋቢዮላ በተባለች ክርስቲያናዊት እንደተመሰረተ ጄሮም ወይንም ይሩማሊስ ይገልጻል። ቅዱስ ዮሐንስ አፈወርቅ በቂሳሪያም በጣም ትልቅ ሆስፒታል አሰርቶ የማስተዳደሩን ኃላፊነት ለአንድ የዚያው አገረ ስብከት ጳጳስ አደራ የሰጠውን የቅዱስ ባስልዮስን አርአያ ተከተለ። የነበረው የሕክምና ፍላጎት በጣም ከፍተኛ ስለነበረ ሌሎች ሐኪም ቤቶችንም አሰራ። በእነዚህ ላይ ሁለት ደገኛ ካህናትን ኃላፊ አደረገ። እንዲሁም ሐኪሞችን፣ ምግብ አዘጋጆችንና ከደናግልና ከብእሲተ ማውታዎች ሕሙማንን እንዲንከባከቧቸውና በሚያስፈልጋቸው ሁሉ እንዲረዷቸው እንዲሁም ወደ ከተማዋ የሚመጡ እንግዶች ቢታመሙ የሕክምና እርዳታ እንዲያገኙ አደረገ። ስለ ምጽዋት በየትምህርቱ አዘውትሮ ያስተምር ነበረ። በአንድ ወቅት ስለዚህ ሲያስተምር እንዲህ ብሏል። የክርስቶስን አካል ልታከብሩት ትወዳላችሁ? መልሳችሁ አዎ ከሆነ ራቁቱን ሆኖ እያያችሁት አትለፉት። በየመንገዱ ራቁቱን ሆኖ በብርድ እየተሰቃየ አለና። ራቁቱን ሆኖ በብርድ እየተሰቃየ አልፋችሁት መጥታችሁ እዚህ ከቤተ መቅደስ በብርና በወርቅ ላስጌጥህ አትበሉት። ይህ ሥጋዬ ነው ብሎ የተናገረው ክርስቶስ ራሱ ተርቤ አይታችሁኝ አላበላችሁኝም ያለው፣ እንዲሁም ከነዚህ ከታናናሾች ወንድሞቼ ለአንዱ ያደረጋችሁት ለእኔ ያደረጋችሁት ያለውም ያው እርሱ ራሱ ነውና።
ወንድምህ በረሃብ እየተሰቃየና የሞተ ቅዱስ ደሙ የሚቀዳበት ጽዋ በወርቅ ቢለበጥና ቢንቆጠቆጥ ጥቅሙ ምን ላይ ነው? አስቀድመህ የወንድምህን ረሃብ በማጥገብና ጥሙን በማርካት ጀምር። ከዚያም በኋላ በተረፈ ገንዘብ ቤተ መቅደሱንና ንዋያተ ቅድሳትን እንዲህ ማስጌጥ ትችላለህ። ባለጸጎችን ድሆችን የመርዳት ኃላፊነት እንዳለባቸው አስተማራቸው። ይህም ሁኔታ በጎዳናዎችና በቤተ ክርስቲያን ዙሪያና በሕዝብ መሰብሰቢያዎች ሁሉ የሚርመሰመሱትን ለማኞች እንዲበዙ አደረጋቸው። ነገር ግን በተራው ሕዝብ ዘንድ ቢወደድም ምግባረ ብልሾች በነበሩት ካህናትና በሀብታሞች እንዲሁም በባለስልጣናት ዘንድ አልተወደደም። ተሹሞ ቁስጥንጥንያ እንደመጣ ባስተማረው አንድ ትምህርት ላይ ሰዎች አዲሱን ለማንኳሰስ ሲሉ ያለፈውን ያመሰግናሉ አለ። ቅዱስ ዮሐንስ አፈወርቅ ግፍና ኃጢአትን የሚያደርገውን ማንኛውንም ሰው ንጉሡና ንግሥቲቱም ቢሆኑ ሲገስጽ መፍራት የሚባል ነገር አያውቅም። እርሱ የሚፈራው አንድ እግዚአብሔርን ብቻ ነው። ሰውን ይወዳል፣ ያከብራል። ግፈኛ ከሆነ ግን ሁሉንም ሰው ድሃ ነው፣ ንጉሥ ነው ሳይል ይገስጻል። በተለይ ንግሥቲቷ አውዶክሲያ በሴቶች ያለባበስ ቅጥ ማጣትና ወግ የለሽ መሽሞንሞንን እንዲሁም ከልክ ያለፈ መደላደልንና መሞላቀቅ ላይ ባስተማረ ቁጥር እኔን ነው እያለች ግብሯን ከማስተካከል ይልቅ እርሱን እንደ ጠላትና ተቃዋሚ እየቆጠረች መሄድ ጀመረች። ይህን በተመለከተ ካስተማረው ብዙ ትምህርት መካከል በአንድ ወቅት ባስተማረው ትምህርት እንዲህ አለ። በዚህ ዓለም የምንፈራው ምንድን ነው? ሞትን? በጭራሽ። ለእኔ ሕይወቴ ክርስቶስ ነው፣ ሞትም እንዲሁ። ስደት ነው? ዓለምና በውስጡ ያለው ሁሉ የእግዚአብሔር ነው። የሀብት መጥፋት ነው? ወደ ዓለም ምንም አላመጣንም፣ ከዓለምም ምንም ነገር ይዘን እንደማንወጣ የታወቀ ነው። የዓለምን ሽብርና ፍርሃት እንደ ቁም ነገር አልቆጥረውም። ሀብቱና ሕይወቱንም እንደ ኢምንት አየዋለሁ። ድህነትንም አልፈራም፣ ሀብትንም አልመኝም፣ ለሞት አልሸበርም። እናንተ በሃይማኖትና በምግባር እንድትጎለብቱ ምናልባት ትንሽም ቢሆን እንድረዳችሁ ካልሆነ በስተቀር በዚህ ዓለም ስለመኖር ወደ ፈጣሪ አልጸልይም። ስለዚህ የተወደዳችሁ ወገኖቼ ሆይ የሆነ ባለው ነገር አትጨነቁ እላችኋለሁ። ከዚህ ሁሉ ድካምና የተበላሸውን የማስተካከልና የማደስ ትግል በኋላ ድካሙ ብዙ ፍሬ ማፍራት ጀመረ። ቤተ ክርስቲያን ልጆቿ በቁጥርም በጥራትም እጅግ በዙላት። የከተማዋ መዓዛ ተለወጠ። ሕዝቡ ፈጣሪውን የሚወድና ለቃሉም የሚታዘዝ ሆነ። ነፍሳቸው በመንፈሳዊ ሐሴት ውስጥ ሆነች። ቀድሞ ይደረጉ የነበሩ አረመኔያዊ ድርጊቶችና ትርኢቶችን በጣም ቀነሱ። ቅዱስ ዮሐንስ አፈወርቅ በሕይወቱና በትምህርቱ በአጭር ጊዜ ውስጥ በቁስጥንጥንያ መንበር ላይ እንደ ፀሐይ አበራ። በሕዝቡ፣ በንጉሡ እንዲሁም ለትንሽ ጊዜም ቢሆን በንግሥቲቱ በአውዶክሲያ ዘንድ ሳይቀር መከበርንና መወደድን አገኘ። በቁስጥንጥንያ መንበር በዝናውና በተወዳጅነቱ እጅግ ከፍተኛ ደረጃ ላይ ደረሰ። አባታዊና ሐዋርያዊ ትምህርቱን ጎትስ ለተባሉ አሕዛቦች እንዲዳረስ አደረገ። ለእነርሱ መጽሐፍ ቅዱስን በቋንቋቸው ተረጎመላቸው። እንዲሁም በአስተርጓሚ አማካኝነት ብዙ ጊዜ ራሱ ያስተምራቸው ነበረ። ከዚህም ጋር በዳንዩብ ወንዝ ለሚኖሩ የጎቲክና የሲጢያን ነገዶች የሚያስተምራቸው ሰዎች ይልክላቸው ነበር። በአጭር ጊዜ ውስጥ የተወዳጅነትና የክብር ጫፍ ላይ ደረሰ። በአጠቃላይ በአመጋገብና በአለባበስ ይታይ የነበረውን መቀናጣትና ድሎት ለማስተካከል አጽንቶ አስተማረ። የመሳፍንቱንና የመኳንንቱን እንዲሁም የካህናቱን ክፋትና ቅጥ የለሽና ምቾት ለመድ አኗኗር በትምህርቱ ሁሉ ትክክል አለመሆኑን አጥብቆ በመግለጹ ጠላቶችንም አፈራ። ሆኖም ከታላላቆች የቤተ መንግሥት ሰዎችና ከባለጸጎችም ወገን የሚወዱትና የሚያፈቅሩት ብዙ ወዳጆች ነበሩት። ከእነዚህም በጣም ደግኛዋ ብእሲተ ማውታና ዲያቆናዊት የንጉሥ ቴዎዶሲዎስ ዘመድ የነበረችው ኦሎምፒያ ነበረች። ኦሎምፒያ ከታላላቁ የቤተ መንግሥት ወገን የነበረች ስትሆን እንዳገባች ወዲያው ብዙም ሳይቆይ ባሏ የሞተባትና በትውልድ፣ በውበት፣ በሀብት፣ በሁሉም ነገር የተሰጣት ስትሆን እርሷ ግን የሁለተኛ ጋብቻን ጥያቄና ግፊት ሁሉ እምቢ ብላ በፍጹም መንፈሳዊ ተጋድሎ የኖረች ቅድስት ናት። ንጉሥ ቴዎዶሲዎስ ዘመዱ ለሆነ ሰው ሊያጋባት ደጋግሞ ቢለምናትም እርሷ ግን እምቢ አለች፣ እንዲህ በማለት አምላኬ በትዳር እንድኖር ቢፈልግ ኖሮ የመጀመሪያዬን አይወስደውም ነበረ። ነገር ግን እኔ ለትዳር ሕይወት የምስማማ አለመሆኔን ስለሚያውቅ በቶሎ ከእስራት የፈታኝ፣ ከከባዱ ቀንበር ነፃ አደረገኝ። በሕሊናዬም ቀላልና ልዝብ የሆነውን የንጽሕናን ቀንበር አደረገልኝ። በዚህ ጊዜ ንጉሡ 30 ዓመት እስኪሆናት ድረስ ንብረቷ ሁሉ እንዲያዝባት አዘዘ።
ቤተ ክርስቲያን መሄድ እስከማትችል ድረስ ከማንም ጋር እንዳትገናኝ በመከልከል እሺ ለማሰኘት ብዙ ግፊት ቢያደርጉባትም እርሷ ግን ሁሉንም በአኮቴት ተቀበለች። ንጉሡንም ከባድ ሸክም ሆኖ ሲያስጨንቀኝ የነበረውን ንብረት እንዲጠበቅ በማድረግህ መልካም አደረግህ። አሁንም ለድሆችና ለቤተ ክርስቲያናት እንዲሰጥ ብታደርግ የበለጠ መልካም ታደርጋለህ። እርሱን እኔ ራሴ ብሰጠው ከሚያስከትለው ውዳሴ ከንቱ ለመዳን የብዙ ጊዜ ጸሎቴ ነበርና አለችው። እርሱም ጽናቷን አይቶ ንብረቷን እንደፈለገች እንድትጠቀምበት ነጻነት ሰጣት። ከዚያም ራሷንና ሀብቷን ሁሉ ለሃይማኖታዊ አገልግሎት አዋለች። የነበራትን ብዙ ሀብት ለድሆች፣ ለሐኪም ቤትና ለሕሙማን መገልገያ እንዲውል አደረገች። እርሷ ግን በከባድ ትሕርምትና በፍጹም ብሕትውና የኖረች ስትሆን በቅድስና ሕይወቷም በብዙ አባቶች የተመሰገነች ነበረች። ጊዜዋንና ኃይሏን ሁሉ ድሆችና በሽተኞች የሚያስፈልጋቸውን በማድረግና ወደ ቁስጥንጥንያ የሚመጡ ጳጳሳትና ሌሎች የቤተ ክርስቲያን አባቶችን ሁሉ ለመቀበል ሰጠች። የመጡትም በሰፋፊ መሬት ወይንም በገንዘብ መልክ ደህና ስጦታ ሳትሰጣቸው አይሄዱም ነበር። ቤቷ የካህናትና ከተለያየ የዓለም ክፍል ወደ ቁስጥንጥንያ የሚመጡ የመነኮሳትና የመነኮሳያት ቤት ነበር። ቴዎፍሎስ ያባረራቸውን መነኮሳት የተቀበለቻቸውና ያሳረፈቻቸው እርሷ ናት። ቅዱስ ጎርጎርዮስ ዘኑሲስ፣ ቅዱስ ኤጲፋኒዎስ፣ ቅዱስ አምፊሎቄዎስ፣ ሌሎች ብዙ ቅዱሳንን አባቶች ከእርሷ ቤት አርፈዋል። ለቤተ ክርስቲያን አገልግሎት የሆናቸውም ዘንድ ለብዙዎች አባቶች ብዙ ገንዘብና ሰፋፊ መሬት ሰጥታቸዋለች። ሊቀ ጳጳሳት ኔክታሪዎስ ለቁስጥንጥንያ ቤተ ክርስቲያን ዲያቆናዊት አደረጋት። ቅዱስ ዮሐንስ አፈወርቅ በቅድስናቸው በጣም ከሚያመሰግናቸው ሴቶች ዋነኛዋ እርሷ ነበረች። በእርሷ ላይ በደረሰው ስደት እርሷም ብዙ መከራ ተቀብላለች። የቅዱስ ዮሐንስ አፈወርቅን ስደት ተገቢነት ተቀብላ አዲስ የተሾሙትን ጳጳሳት ዕውቅና እንድትሰጥ ለማስገደድ ብዙ ክስና የገንዘብ ቅጣት ቢደርስባትም በአመፅ መንገድ ከተሾሙት ጋር ኅብረትና አንድነት አልቀበልም በማለት ብዙ መከራ ተቀብላለች። ይህንን ሲሰማ ስደተኛው አባት በጣም ተደስቷል። እርሱም በስደቱ ጊዜ የሚያጽናኑ 17 መልእክታትን ልኮላታል። እነዚህ መልእክታትም ማንም ሰው ራሱን ካልጎዳ በስተቀር ማንም ሊጎዳው አይችልም በሚልና በመሳሰሉ ርዕሶች ላይ የተቀበለችውን መከራና እያደረገች ያለችውን ተጋድሎ የሚያበረታና የቅድስና ሕይወቷን የሚያመሰግኑ፣ መከራ የሚያደርስ እንጂ መከራ የሚቀበል ሰው እንደማይጎዳ የሚያስረዱ ጥልቅ ትምህርቶችን የያዙ ናቸው። ሌሎችም እውነተኛ ወዳጆቹ የነበሩ ብዙ የእውነት ሰዎች በቤተ መንግሥት ውስጥ ነበሩ። መጀመሪያ ላይ ራሷ ንግሥቲቷ አውዶክሲያን አዲሱን ሊቀ ጳጳሳት ቅዱስ ዮሐንስ አፈወርቅን ትወደው ነበረ። ሃይማኖታዊ ሥነ ሥርዓቶችን አብራ ትከታተላለች። በክብረ በዓል ጊዜ ትገኝና ሲያስተምርም ትማር ነበረ። ለቤተ ክርስቲያን መገልገያ የሚሆኑ የብር መቅረዞችንም ሰጥታለች። ሃይማኖታዊ ሥነ ሥርዓቶችን አብራ ትከታተላለች። በክብረ በዓል ጊዜ ትገኝና ሲያስተምርም ትማር ነበር። ለቤተ ክርስቲያን መገልገያ የሚሆኑ የብር መቅረዞችንም ሰጥታለች። ሆኖም ይህ የወዳጅነት ስሜት ብዙ አልዘለቀም። ከላይ የተገለጹትና ንግሥቲቱን የሚከቧት ወይዛዝርት በቅዱስ ዮሐንስ አፈወርቅ ላይ ያላቸውን ጥላቻ ያስተጋቡ ነበር። በዚሁ ላይ ደግሞ አውዶክሲያ የአንዲትን ብእሲተ ማውታ የወይን አትክልት ቦታ ቀማቻት። እርሱም እንድትመልስላት አውዶክሲያን ማለዳት። እርሷ ግን በዚህ የመደፈር ስሜት ተሰምቷት ተበሳጨች። ይህ ሁኔታ በቤተ መንግሥትና በመንበረ ጵጵስናው መካከል የነበረውን ግንኙነት አሻከረው። ቀስ በቀስም ውስጥ ውስጡን ችግሩ እየጎለመሰ ሄደ። ሆኖም እነዚህ ነገሮች በሕዝቡ ዘንድ በይፋ ከመታወቃቸው በፊት ቅዱስ ዮሐንስ አፈወርቅ ሳይፈልገው ነገር ግን በታዛቢነት ቁጭ ብሎ ሊመለከታቸው የማይችል መነካካትን የግድ የሚሉ ከፍተኛ ፖለቲካዊ ፋይዳ ያላቸው ሁለት ክስተቶች ተፈጠሩ።
እንተ አብደረ ስደተ።
አንደኛ ክስተት፣ በመጀመሪያ በፊት ባሪያ የነበረው በኋላ ደግሞ ሚኒስትርና ቆንስላ የነበረው ዩትሮፒየስ ስልጣኑን አላግባብ መጠቀም አበዛ። ከባለጸጎች የአንዳንዶቹን ንብረት በኃይልና በግፍ ቀማቸው። ስልጣኔን ይቀናቀኑኛል ብሎ የሚሰጋቸውንና የሚጠራጠራቸውን ሁሉንም በሰበብ በአስባቡ እያባረረ አሳደዳቸው። ቅዱስ ዮሐንስ አፈወርቅ ከአንድ ጊዜ በላይ ወደዚህ ሚኒስቴር ራሱ በመሄድ የድርጊቱን ትክክል አለመሆንና በድርጊቱም ያዘነ መሆኑን በመግለጽ ከክፋቱ እንዲመለስ የድርጊቱ ውጤት ምን ሊያስከትል እንደሚችል ከማሳሰብ ጋር መከረው። ነገር ግን ዩትሮፒየስ የቅዱስ ዮሐንስ አፈወርቅን ምክርና ተግሳጽ አልሰማውም። ጠላቶቹ ቤተ ክርስቲያን ባላት የማስጠለልና ወደ እርሷ የመጣውን ሰው አሳልፎ ያለ መስጠት መብት እንኳን ተጠቅመው ከእጁ እንዳያመልጡት ይህን የቤተ ክርስቲያን መብት የሚሽር አዋጅ አወጣ። አሁንም ቅዱስ ዮሐንስ አፈወርቅ በዚህ አዋጅ ጠንካራ የሆነ ተቃውሞውን አሰማ። በ399 ዓመተ ምህረት ዩትሮፒየስ በአንድ ቅጽበት ከስልጣኑ ተባርሮ ከሕይወቱ በሞት አፋፍ ላይ እስኪደርስ ድረስ በከፍተኛ ችግር ላይ ወደቀ። በስልጣን ዘመኑ በሰራው ሥራ ምክንያት በአጠቃላይ ሕዝቡና የግል ጠላቶቹ በእርሱ ላይ ያላቸውን ስሜት ስለሚያውቅ መሄጃና መጠጊያ ሲያጣ ሕይወቱን ለማትረፍ ወደ ቤተ ክርስቲያን ሸሽቶ ገባ። የቤተ ክርስቲያንን ጥገኝነት የመስጠት መብት በቅርብ ጊዜ ራሱ ባወጣው ሕግ ለመሻር የሞከረ ሰው መሆኑን ሕዝቡ ስለሚያውቅ እርሱ እንዲተርፍ ያለለት ሰው አልነበረም። ሕዝቡ በእርሱ ላይ የነበረው ቁጣ ታላቅ ነበረ። ቅዱስ ዮሐንስ አፈወርቅ እንዲህ ካለው ድንገተኛ ክስተት የሚገኘውን ትምህርት ለሕዝቡ ጥቅም ሲል ከማሳየትና ከማመልከት ወደ ኋላ አላለም። በዚህ ሁኔታ ምክንያት ስለወደቀው ሚኒስቴር ስለ ዩትሮፒየስ የዚህን ዓለም ክብርና ስልጣን ከንቱነት በተመለከተ ድንቅ በሆነ ኃይልና ብሩህ በሆነ አገላለጽ ሁለት አስደናቂ ስብከቶችን ሰበከ። በዚህም የሕዝቡን ቁጣ በማረጋጋት ቤተ ክርስቲያን የገባውን ሰው አሳልፌ አልሰጥም በማለት ከሞት እንዲተርፍ አደረገው። ሆኖም ዩትሮፒየስ ከጥቂት ቀናት በኋላ በሌሊት አመልጣለሁ ብሎ ከቤተ ክርስቲያን ወጥቶ በመገኘቱ ተይዞ ከጥቂት ጊዜ በኋላ ተገደለ። ሁለተኛ ክስተት፣ ዩትሮፒየስ ከስልጣኑ እንደተባረረ ወዲያውኑ ከበድ ያለና የበለጠ አደገኛ የሆነ ሁኔታ ተፈጠረ። ጋይናስ የተባለ ከቤተ መንግስት ዘቦች ውስጥ አንዱ የነበረ ትሪቢልጂድ የተባለ የጦር መኮንን ያስነሳውን አመፅ በኃይል ያከሽፍ ዘንድ ተላከ። ሆኖም ጋይናስ ካመፀው ከትሪቢጅልድ ጋር በግልጽ ኅብረት ፈጠረ። በዚህም ጊዜ ሰላምን ለማምጣትና ሁኔታውን ለማረጋጋት ንጉሡ አርቃዲዎስ በጣም አሳፋሪ የሆኑ ቅድመ ሁኔታዎችን መቀበል ግድ ሆነበት። ስለሆነም ጋይናስ የቤተ መንግስቱ ግቢ ጦር ዋና አዛዥ ተብሎ ተሰየመ። በዚህም ላይ በቁስጥንጥንያ ከተማ ታላላቅ ማዕረግ ከነበራቸው ሰዎች ሁለት ሰዎች ተላልፈው እንዲሰጡ ተደረገ። በዚህ ጊዜ ቅዱስ ዮሐንስ አፈወርቅ ጋይናስን የመሸምገል ተልእኮ ተቀበለ። በእርሱ ሽምግልናም እነዚህ ተላልፈው የተሰጡት ሁለት ልዑላን ጋይናስ እንዳይገድላቸው ሆኑ። በኋላም ነፃ እንዲሆኑና እንዲለቀቁ አደረገ። ከዚህ ክስተት በኋላ ጋይናስ ይህንን ከፍተኛ ስልጣን እንዳገኘ ብዙም ሳይቆይ አርዮሳዊ የነበረው ይኸው ጋይናስ በአርዮሳውያን ፓርቲ መሪዎች ግፊት በቁስጥንጥንያ ካሉት የኦርቶዶክሳውያን ቤተ ክርስቲያን አንዱን ለራሱና እንደ እርሱ አርዮሳዊ ለሆኑ ወታደሮች መገልገያ ይሰጠን አለ። አሁንም እንደገና ቅዱስ ዮሐንስ አፈወርቅ ጳጳሳቱን ሁሉ ሰብስቦ ከእነርሱ ጋር ወደ ቤተ መንግሥት በመሄድ በዚህ ጉዳይ ላይ ኃይለኛና ጠንካራ የሆነ የማያወላውል ተቃውሞውን በማቅረቡ ጋይናስ ጥያቄውን ለማንሳት ተገደደ። በዚህ ጉዳይ የቁስጥንጥንያ ሕዝበ ክርስቲያን በጣም ተቆጣ። በአንድ ሌሊትም ብዙ አርዮሳውያን ተገደሉ። ጋይናስ ከቁስጥንጥንያ ቤተ መንግሥት ሸሽቶ ለጊዜው ቢያመልጥም ኋላ ድል ሆኖ ተገደለ። ይህ ከተለመደው በላይ የሆነ የቅዱስ ዮሐንስ አፈወርቅ በመከራ የወደቁትን የመታደግና የደግነት አድራጎትና በእነዚህ የውጣ ውረድ ክስተቶች ሁሉ ያሳየው የጸና አቋምና የማያወላውል የመንፈስ ጥንካሬ በሕዝቡ ዘንድ የነበረውን ክብርና ተሰሚነት የበለጠ ያጠናከረው መሆኑ ግልጽ ነው። ከዩትሮፒየስ ውድቀት በኋላ የሮማን የምስራቅ ግዛት በተግባር የሚመሩትን ንግሥቲቱ አውዶክሲያንና በእርሷ መሪነት በስሯ የተሰበሰቡትን ጀሌዎች ቅናታቸውን የበለጠ ያባባሰባቸው ይህም ሳይሆን አይቀርም። በዩትሮፒየስ ከስልጣን ጫፍ ላይ በአንድ ጊዜ ተንኮታክቶ ወደ ጥልቅ መውደቅ ምክንያት ባስተማረው ትምህርት የዚህን ዓለም ስልጣን፣ ክብርና ሀብት ከንቱነት በአጽንኦት ማስተማሩ ይህንን ሕይወትና ቁም ነገር ብለው በያዙት በገዢ መደቦችና በሀብታሞች ዘንድ አልተወደደም። በተለይም ደግሞ የቤተ ክርስቲያንን ስልጣንና መብት ላለማስደፈር ባደረገው ድርጊትና በነበረው የጸና አቋም ምክንያት ስጋትና ጥላቻ አደረባቸው። እነዚህም ቁርጠኛ ጠላቶቹ እየሆኑ መጡ። ወደ እነዚህ ማህበርም ከቤተ ክርስቲያን ነን የሚሉ ጥቂት ስልጣን ፈላጊና አድርባይ ጳጳሳት ተጨመሩ። እውነተኛ እረኛ ሳይሆኑ ቅጥረኛ የሆኑ ካህናትም ቅናት ያቃጠላቸው ጀመር። በቅዱስ ዮሐንስ አፈወርቅ ላይ የተለያዩ ሐሜት ማውራትና ማስወራት ጀመሩ። ከሚያስተምረው ትምህርት እየለቃቀሙ ንግሥቲቱና መንግስትን እንደሚሳደብ ያስመሰሉ ነገር ማሳሰብ ጀመሩ። የዚህ ነገር ማመላለስ ዋና ተዋናዮች ምግባረ ብልሹ ካህናት እንዲሁም ቅናት እንደ እሳት ያቃጠላቸውና ቅዱስ ዮሐንስ አፈወርቅ የሚወድቅበትን ጉድጓድ ያለ እረፍት ሲቆፍሩ የነበሩ ጳጳሳት ተብዬዎችም ነበሩ። ንግሥቲቱ አውዶክሲያም በንጉሡ አርቃዲዎስና በሕዝቡ ዘንድ ባለው መከበርና መወደድ በመቅናት እንዲሁም እሷ ወዳና ለምዳ ሕይወት አድርጋ በያዘችው በኃጢአትና በግፍ ላይ በነበረው የማያወላውል ቆራጥ አቋም ደስተኛ ባለመሆኗ ቁርጠኛ ጠላቱ ሆና ተነሳች። ንግሥቲቱ አውዶክሲያ ካሊትሮጳ የምትባለን አንዲትን ብእሲተ ማውታ መሬቷን ቀማቻት።
ያችም ሴት ወደ ድሆች ጠበቃ ወደ ቅዱስ ዮሐንስ አፈወርቅ መጥታ የደረሰባትን ነገረችው። እርሱም ንግሥቲቱን የድሃይቱን መሬት መመለስ እንደሚገባት በአጽንኦት አሳሰባት። እንዲሁም በሌላ ጊዜ የአንዲት ሌላ መበለት መሬት በመቀማቷ ምክንያት አሁንም እንዲሁ ከተግሣጽ ጋር እንድትመለስ ስላሳሰባት በሁለቱ መካከል ችግር እየተፈጠረ ሄደ። እርሱ የድሆች ጠበቃና ተቆርቋሪ፣ የቅርብ አሳቢያቸውና መጋቢያቸው ነበር።
ወእንዘ ይሁቦ ወንጌለ ዳግም
የቅዱስ ዮሐንስ አፈወርቅ ዕረፍት። ሞቱን ለማየት ይናፍቁ ለነበሩ ጠላቶቹ ዕድሜው ረዘመባቸው። ስደተኛው ፓትርያርክ በቤተ ክርስቲያን ላይ ያለው ሚናና መልካም ተጽዕኖ አሁንም አለመቋረጡም አናደዳቸው። አውዶክሲያ ብትሞትም የግብር ልጆቿ የእርሷን የክፋት መስፈሪያ ለመሙላት ደፋ ቀና ማለታቸውን ቀጠሉ። ስለዚህም የካውካሰስ መከራ ቶሎ ሊገድለው እንዳልቻለ ሲያዩ መጀመሪያ ከነበረበት ቦታ አራቢስከስ ወደሚባል ሌላ ቦታ፣ ከዚያም ጲጥየስ ወደሚባል በካውካሰስ አጠገብ ወደሚገኝ በሮማ ግዛት ስር ካሉት ቦታዎች ሁሉ ለመኖር እጅግ በጣም አስቸጋሪ ወደ ሆነው ቦታ ይወስዱት ዘንድ ከቤተ መንግሥት ወታደሮች መካከል በጣም ጨካኝ የሆኑ ሁለት ወታደሮች ተመርጠው ተላኩ። እነርሱም በእግሩ እያስቸኮሉና እያስጨነቁ ይወስዱት ጀመር። ወታደሮቹም ስለተሰጣቸው ትእዛዝ ሲናገሩ በመንገድ ላይ ከሞተ የማዕረግ እድገትና ብዙ ሽልማት ታገኛላችሁ ተብለናል አሉ። ከሁለቱ አንዱ በማያስታውቅበት ሁኔታ ሰወር ያለ ርኅራኄ ሊያደርግለት ይሞክር ነበር። ሌላኛው ግን የመጨረሻ አረመኔ ጨካኝ ነበር። ኃይለኛ ዝናብ የጣለም በጠራራ ፀሐይም በሌሊትም ያለ እረፍት እንዲጓዝ በማድረግ በትህርምት ሰውነቱ የደከመውን አባት ያለ ርኅራኄ አሰቃዩት። በስደት ዘመኑ የደረሰበትን መከራ በቃላት አከናውኖ ለመግለጽ አይቻልም። በ3 ወራት ያህል በእግሩ በጨካኝ ወታደሮች እየተንገላታ ያደረገው የቅጣት ጉዞ ሰውነቱና ጤንነቱ ከትህርምትና ከተጋድሎ ብዛት ለተጎዳውና ለተዳከመው አባት የቀስ በቀስ ወይም አንድ ጊዜ በመግደል ያልተፈጸመ ሰማዕትነት ነበር። በዚህ የስደት ዘመኑም ቢሆን በጣም ብዙ ነፍሳትን ወደ ክርስቶስ መልሷል። በአርማንያ ሲያልፍ በሰማዕቱ በቅዱስ ባስሊቆስ ቤተ ክርስቲያን ጸሎት አደረሰ። በዚያውም ሌሊት ድል አድራጊው ታላቁ ሰማዕት ቅዱስ ባስሊቆስ በራእይ ተገለጠለትና ወንድሜ ዮሐንስ ሆይ ነገ አብረን እንሆናለንና አይዞህ አለው። ሰማዕቱ ቅዱስ ባስሊቆስ የኮማና ጳጳስ የነበረ ሲሆን ብዙ ክርስቲያኖችን በክርስትና ሃይማኖታቸው ምክንያት በጨፈጨፈው ንጉሥ በመክስሚያኖስ ኒቆምዲያ ላይ ሰማዕትነትን የተቀበለ ነው። ይህ ሰማዕት አስቀድሞ ለቤተ ክርስቲያኑ ቄስ እየመጣ ነውና ለወንድማችን ለዮሐንስ የሚሆን ቦታ አዘጋጅ እንዳለው ይነገራል። እርሱም ይህንን ነገር ስለሰማ በማግስቱ ወታደሮቹን በዚያው በቅዱስ ባስሊቆስ ቤተ ክርስቲያን ይቆይ ዘንድ ቢጠይቃቸውም ከለከሉት። እንደተለመደው ገና ሳይነጋ የስደቱን ጉዞ ጀመረ። ነገር ግን ብዙም ሳይሄዱ ስለታመመ ወደ ተነሱበት ቤተ ክርስቲያን መመለስ ግድ ሆነባቸው። ካህናቱ ቅዱስ ዮሐንስ አፈወርቅን ነጭ ልብስ አለበሱት። እርሱም ነጭ መጎናጸፊያውን ለብሶ ከቅዱስ ምስጢር ወይም ቅዱስ ሥጋውና ክቡር ደሙን ተቀብሎ ወዲያው ነፍሱን በእግዚአብሔር እጅ ሰጠ። ከአንደበቱ ላይ የነበረው የመጨረሻ ቃል የሁል ጊዜ ምስጋናው ስለ ሁሉም ነገር ክብር ለእግዚአብሔር ይሁን የሚለው ነው። በእርግጥም እርሱ በትምህርቱና በሕይወቱ በዘመናቱ ሁሉ ለእግዚአብሔር ክብር ምክንያት ሆኗል። ሥራችሁን አይተው የሰማይ አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ፊት ይብራ የተባለውን መዋቲ ሰው ሊያደርገው የሚችለው ድረስ ፈጽሟል። ይህም ዕረፍቱ ወደሚወስዱት ቦታ ሳይደርስ በጳንተስ ባለች ኮማኒ ከምትባል ቦታ ሊደርስ ትንሽ ሲቀረው በሰማዕቱ በቅዱስ ባስሊቆስ ቤተ ክርስቲያን ሲሆን ጊዜው መስከረም 14 ቀን 407 ዓመተ ምህረት በ60 ዓመቱ በሊቀ ጵጵስናው 10ኛ ዓመት ነው። ኮማኒ ዛሬ ጆርጂያ በምትባለው በጥቁር ባህር አጠገብ በምትገኘው አገር ውስጥ የሚገኝ ቦታ ነው። ዕለተ ዕረፍቱንና ፍልሰተ አጽሙን በተመለከተ በአብያተ ክርስቲያናት መካከል የቀናት ልዩነቶች አሉ። በእኛ ቤተ ክርስቲያን ዕለተ ዕረፍቱ የሚታሰበው ግንቦት 12 ቀን ነው። ይህንን በተመለከተ ስላሉት ልዩነቶች የኅዳር 17 ስንክሳርን ይመልከቱ። ጥንታውያን የቤተ ክርስቲያን የታሪክ ጸሐፊዎች እነ ሶቅራጠስ ዕረፍቱ መስከረም 14 መሆኑን የጻፉት። በዚያም መነኮሳትና መነኮሳያት ሌሎችም ብዙዎች ከተለያዩ ቦታዎች መጥተው በተገኙበት በሰማዕቱ በቅዱስ ባስሊቆስ ጎን ተቀበረ። የመቃብሩም ቦታ ተሳላሚዎቹ የሚሳለሙት የተከበረ ቦታ ነው። በረከቱን በሁላችን ላይ ያሳድርብን። ስለ ቅዱስ ዮሐንስ አፈወርቅ የበለጠ ለማወቅ ቅዱስ ዮሐንስ አፈወርቅ ሕይወቱና ትምህርቱ በዲያቆን ያረጋል አበጋዝ የተዘጋጀውን መጽሐፍ እንዲያነቡ ዘሆተ ብርሃን ሚዲያ ይጠቁሞታል። ወስብሐት ለእግዚአብሔር። ዘሆተ ብርሃን ሚዲያን በተለያዩ አማራጮች ይከታተሉ።